ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አሁን የምንሄደው ወደ ትምህርቱ ነው። ትምህርቱን የሚሰጡን መምህራችን ገብረ መስቀል ኃይለ መስቀል ወደ እሳቸው ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ከሩቅም ከቅርብም በመድኃኔ ዓለም ቸርነት በድንግል ማርያም አማላጅነት በቅዱስ ሩፋኤል ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። የትምህርታችን ርዕስ የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ያድኗቸውማል። መዝሙር 33 በቅንፍ 34 ቁጥር 7 ላይ የምታገኙት ኃይለ ቃል ነው። የመጀመሪያው ነገር ዋናው ነገር እግዚአብሔርን መፍራት ነው። ሰዎች እግዚአብሔርን ሲፈሩ፣ እግዚአብሔርን ሲያከብሩ፣ ለእግዚአብሔር ሲገዙ እግዚአብሔር ይጠብቃቸዋል። በምን? በመላእክት። እሾክ እንዳይወጋችሁ፣ እንቅፋት እንዳይመታችሁ፣ ችግር እንዳይገጥማችሁ፣ ክፉ ነገር እንዳያገኛችሁ በቅዱሳን መላእክት ያስጠብቃችኋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ ልበ አምላክ ዳዊት ያለው እግዚአብሔርን መጀመሪያ ፍሩ ነው። እግዚአብሔርን ስትፈሩ ደግሞ በእሳት ብትጣሉ፣ በጉድጓድ ብትጣሉ፣ መከራ ቢገጥማችሁ መልአኩን እግዚአብሔር ይልካል። እግዚአብሔርን የፈሩት፣ እግዚአብሔርን ያከበሩት፣ ለጣዖት አንሰግድም ብለው እምቢ ያሉት ሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል የተባሉት ታስረው ወደ እሳት ሲጣሉ ማን ተላከላቸው? ቅዱስ ገብርኤል። ክብር ለመድኃኔዓለም ይሁን። አያችሁ፣ እግዚአብሔር ቅዱስ ገብርኤልን ልኮ እሳቱን አጠፋላቸው። ወደ እሳት ብትጣሉ እግዚአብሔርን ከፈራችሁ መልአኩን ልኮ ያድናችኋል ነው። ዳንኤል ደግሞ አዎ ወደ አንበሶች ጉድጓድ ነበር የተጣለው። እግዚአብሔር መልአኩ ቅዱስ ሚካኤልን ልኮ አዳነው። ደስ ይበላችሁ። ክብር ለመድኃኔዓለም። በአንበሶች ሳይበላ እግዚአብሔር ዛሬም አያንቀላፋም፣ ዛሬም አልተለወጠም፣ ዛሬም ክንዱ አልታጠፈም፣ ዛሬም ስራውን አላቋረጠም። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የሚጠራጠር ሰው ግን ይጠፋል። የሚጠራጠር ሰው ድህነት የለውም። የሚጠራጠር ሰው መድኃኒት የለውም። የሚጠራጠር ሰው ጸጋ የለውም፣ በረከት የለውም። ስለዚህ እግዚአብሔርን የሚወዱ እግዚአብሔርን የሚያምኑ እግዚአብሔር አሳልፎ አይሰጣቸውም፣ ይጠብቃቸዋል። እግዚአብሔር ያለና የሚኖር ሕያው አምላክ ነው። በሉ እስቲ ክብር ለመድኃኔዓለም ይሁን። የእኛ አምላክ ያለና የሚኖር ሕያው እግዚአብሔር ነው። ማን ፈጠረው ከየት መጣ ብለህ አትጠራጠር ወገኔ። እግዚአብሔር ማን ነው? እግዚአብሔር ከየት መጣ ብለህ እንደ ፈርዖን ወደ ባህር እንዳትሰጥም መጠንቀቅ ያስፈልጋል። እግዚአብሔር ሕዝቤን ልቀቅ ብሏል ሲለው ለፈርዖን ሙሴ ሲነግረው ማን ነው እግዚአብሔር አለ። አያውቀውማ። ማን ነው እግዚአብሔር አለ። ከኔ በላይ ንጉሥ ማን አለ? እኔ ንጉሥ ነኝ፣ ፈርዖን ነኝ። ስለዚህ ከኔ በላይ ማን ነው እሱ? ማን ነው እግዚአብሔር? ማን ነው የሚያዘኝ አለ። ለወሬ ነጋሪ ሳይቀር ባህረ ኤርትራ ቀረ ፈርዖን። አያችሁ፣ እግዚአብሔርን መጠራጠር፣ እግዚአብሔርን ማን ነው፣ የት ይኖራል፣ ምንድን ነው የሚል ሰው መጨረሻው ጥፋት ነው። ናቡከደነጾርም አምላክ አቁሞ ነበር፣ ይሄ ነው አምላኬ ብሎ እሱም ጠፍቷል። ሁሉም ጠፍተዋል። እግዚአብሔር ግን ያለና የሚኖር ነው። ደስ ይበላችሁ። የማይሞት የማይሻር ዘመን የማይቆጠርለት ሕያው ነው። ዓለምን ሳይፈጥረው ነበር፣ ዓለምን አሳልፎ ይኖራል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እሱ ነው ማመን። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 6 ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ አምላክህን እግዚአብሔርን ውደደው ነው የሚለው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አምላክህን እግዚአብሔርን ውደደው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ታገኛላችሁ። ስማ ወገኔ፣ እግዚአብሔር አንድ ነው። ታግለህ አትጥለውም፣ ሮጠህ አትደርስበትም፣ በትዕቢት አይገኝም። እግዚአብሔር በእምነትና በፍቅር ይገኛል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ትዕቢተኞችን ይሰብራል፣ ትዕቢተኞችን ያጠፋል፣ ትሑታንን ከፍ ያደርጋል። የሚያምኑትን የሚወዱትን የሚያፈቅሩትን ሌሊትና ቀን በመላእክት ያስጠብቃቸዋል። ደስ ይበላችሁ፣ ምንም ሳትከፍሉ። እንዲህ ነው የእኛ አምላክ የእኛ እግዚአብሔር የድንግል ማርያም ልጅ ይሄ ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ የሚል ኃይለ ቃል እናገኛለን። መልአኩን በፊትህ እልካለሁ፣ ወደምትፈልገው ያደርስሃል፣ ይጠብቅህማል። ነገር ግን በፊቱ ተጠንቀቅ፣ ኃጢአት ብትሰራ አይምርህም ይላል። ኃጢአት ብትሰራ፣ ብትክደው፣ ብታስመርረው ይሄ መልአክ አይምርህም። ቃሉን ብትሰማ ብታከብረው ያከብርሃል፣ ይጠብቅሃል። ክፉ ነገር ባጠገብህ አይሄድም። አዎ ወደምትፈልገው ያደርስሃል። ዛሬ ቅዱስ ሩፋኤል የተሾመበት ነው። ደስ ይበላችሁ። ይቺ 13ኛ ወር ትባላለች። 13ኛዋ ወር የተሰየመችው በጌታችን በመድኃኒታችን በድንግል ማርያም ልጅ በኢየሱስ ክርስቶስ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። 13 ይህ የሆነው በኢትዮጵያ ብቻ ነው። ሌላው ዓለም የለውም። የኢትዮጵያ 12 ወሮች በ12ቱ ሐዋርያት ይቆጠራሉ። 13ኛው ጌታ ኢየሱስ ክርስቶስ ነው። አዎ ይመጣል ብለን የምናስብበት ወቅት ነው። ደስ ይበላችሁ። ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ፣ አረገ ብለናል። አሁን የቀረችው አንዲት ናት። የሚመጣው ዓለምን ለማሳለፍ ነው። ዓለምን ለማሳለፍ ይመጣል ብለን የምናስብበት ወቅት ናት ይቺ ወቅት። ለምን? የጌታ ኢየሱስ ክርስቶስ መታሰቢያ ስለሆነ 13ኛ ወር ስለሆነ የበረከት የረድኤት የመሸጋገሪያ ድልድይ ናት። ደስ ይበላችሁ። አዎ በዓመቱ መጨረሻ በድልድይ ወደ አዲሱ ዓመት እንሸጋገራለን። በየወሩ ቅዱስ ሩፋኤል በ13 ሲውል እልፍ ጊዜ እልፍ ሺህ ጊዜ ሺህ ሆነው እልፍ አእላፋት መላእክት በሚውሉበት በ13 ታስቦ ይውላል ቅዱስ ሩፋኤል። በዓመት ግን ጳጉሜን 3 ቀን በዚች ቀን ግን ተሾሟል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በዚህ ቀን አራት መላእክት ተሾመዋል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 4 ላይ የምናነበው የምናየው የመጀመሪያው የተሾመው ቅዱስ ሚካኤል ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በትዕግስት በአርምሞ ለሰው ልጆች ምሕረትን የሚለምነው ቅዱስ ሚካኤል ተሾሟል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። አዎ ሁልጊዜ የምሕረት ጠል በዚች ምድር ላይ እንዲፈስ ምሕረት የሚለምነው ቅዱስ ሚካኤል ነው። እሱም የ99ኙ ነገደ መላእክት ሰብሳቢ ነው። አዎ 10ኛው ነገድ ስለወደቀ ነው። የመጀመሪያው መልአክ ሳጥናኤል ነው የሚባለው፣ ግን ትዕቢተኛ ሆነ። በትዕቢቱም የእናንተ ገዢ ነኝ ብሎ ራሱን ስላነገሰ ትዕቢተኛው ዲያብሎስ፣ ትዕቢተኛው ሳጥናኤል ወደቀ። ደስ ይበላችሁ፣ ወደቀ። እሱ ሲወድቅ በሱ ስፍራ የተፈጠርነው የተተካነው እኔና እናንተ ነን። ደስ ይበላችሁ። ክብር ለመድኃኔዓለም። እንደ ቅዱሳን መላእክት ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ ቅድሳተ ስብሐቲከ እያልን እንድናመሰግነው። አዎ ሳጥናኤል ሲወድቅ ሰውን በአርአያው በምሳሌው በመልኩ ፈጠረው፣ በተዋህዶ አከበረው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አያችሁ እስቲ ተመልከቱ። በመልኩ የተፈጠረ፣ በአርአያው የተፈጠረ፣ በተዋህዶ የከበረ ሰው ብቻ ነው። ይሄ ታላቅ ሰው ክቡር ሆኖ ሳለ እንደ እንስሳ መሰለ። ራሳችንን አዋረን እንጂ። አዎ ይኸውላችሁ በሳጥናኤል ቦታ እነዚህ 99ኙ ነገደ መላእክት ለሰው እንኳን እንዲገዙ አድርጓቸዋል እግዚአብሔር። መላእክትን እንኳን እንድንገዛ አታውቁምን ይላል ቅዱስ ጳውሎስ። አያችሁ። ከዛ በኋላ 99ኙን ነገደ መላእክት እንዲመራ ደግሞ ቅዱስ ሚካኤል ተሾመ። ደስ ይበላችሁ። 99 የቀሩትን እንዲመራ ተሾሟል። ከሱ ቀጥሎ ሁለተኛ የተሾመው የምስራች ነጋሪው ፈጣኑ መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል ለምስራች ይላካል። ወደ ዘካርያስ ተልኳል። ወደ ድንግል ማርያም ተልኳል። ሌሎችንም ለማብሰር የምስራች የሚለውን ቃል ለማብሰር ቅዱስ ገብርኤል አዎ ፈጣን፣ ርኅሩህ፣ ደግ መልአክ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ቅድም እንዳልኳችሁ ግን በፊቱ መጠንቀቅ ያስፈልጋል። በፊቱ በሉ እስቲ ተጠንቀቅ፣ ስሜ በእርሱ ላይ አለና አይምርህም ይላል። አያችሁ፣ ስሜ በእርሱ ላይ አለ አለ። አዎ መጨረሻዎቹ ኤል ናቸው። ኤል ማለት ኃያል አምላክ ማለት ነው። በእነዚህ ቅዱሳን መላእክት ላይ በሙሉ ኤል አለባቸው። ሁሉንም ብትጠሯቸው ኤል ነው መጨረሻቸው። ይሄ የእግዚአብሔር ስም ስላለባቸው አሸናፊዎች ናቸው። ስለዚህ ስሜ በእርሱ ላይ አለና በፊቱ ተጠንቀቅ። ዘካርያስ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች ሲለው፣ አይ እኔም አርጅቻለሁ እሷም አርጅታለች እንዴት ይሆናል ቢለው፣ እኔ ከእግዚአብሔር ተልኬ መጥቻለሁ፣ ስላልተቀበልከኝ አንደበትህ ልጁ እስኪወለድ ድረስ ዲዳ ትሆናለህ ብሎ አሰረው። በፊቱ ተጠንቀቅ፣ ስሜ በእርሱ ላይ አለ። አያችሁ፣ መጠንቀቅ ያስፈልጋል። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ተብሎ በወንጌል ተጽፏል። ከታናናሾቹ ነው።
ሶስተኛው ዛሬ የምናከብረው ቅዱስ ሩፋኤል ተሾሟል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ቅዱስ ሩፋኤል አራት ስልጣን ተሰጥቶታል። ለሚያከብረው፣ ለሚወደው፣ ለሚቀበለው። የመጀመሪያ ሹመቱ ቅዱስ ሩፋኤል በሴቶች ላይ ነው። ደስ ይበላችሁ። እምነቱን ተቀብታችሁ፣ መልኩን ድርሳኑን ደግማችሁ፣ ጠበሉን ጠጥታችሁ ምጣችሁ እንዳይጸና እንዲያደርግ፣ የሴቶችን ማህፀን እንዲፈታ፣ የሚወለደውን ልጅ እንዲባርክ የተሾመው ቅዱስ ሩፋኤል ነው። ደስ ይበላችሁ። አዎ ለመውለድ የታደላችሁ፣ ለትዳር የታደላችሁ፣ አዎ እግዚአብሔር አምላካችን ለሁሉ አዘጋጅተዋል። ብዙ ተባዙ ምድርን ሙሏት ሲል ሴቶችንና ወንዶችን አዘጋጀ። አያችሁ፣ ብዙ ተባዙ ብሎ ባረካቸው ይላል። ወንድና ወንድን አጋብቶ ግን አልባረከም። ሴትና ሴትን አጋብቶ ግን አልባረከም። ይሄ የተረገመ ትውልድ ነው። ሮሜ ምዕራፍ 1 ቁጥር 24 ሞት ተፈርዶበታል፣ ለነዚህ ሞት ይገባቸዋል ብሏል እግዚአብሔር። እግዚአብሔር በሉ ባላመለኩት ሕጉን ባልጠበቁ በዛ መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። አዎ እነዚያ አእምሯቸው የለም። እግዚአብሔር የፈቀደለት እግዚአብሔር የባረካት ሴት የካህን ሚስት ትሆናለች። ባሏ የእግዚአብሔር አገልጋይ፣ እሷ የካህኑ አገልጋይ ሆና ተሰጥታለች። ሌሎችም ሕግንና ስርዓትን ጠብቃችሁ በስርዓተ ተክሊል በቁርባን በቤተ ክርስቲያን የምትጋቡ ባልና ሚስቶች እግዚአብሔር ባርኳችኋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዳምና ሔዋንን በሉ እግዚአብሔር ባረካቸው ይላል። ባረካት ባረከው የሚል የለም። ትዳር ስትይዙ ነው የምትባረኩ። ብቻችሁን አትባክኑ። በሐልዮና በገቢር ኃጢአት አትስሩ። ይህንን ክቡር ጋብቻ ደግሞ አዎ ሴቷ ስታረግዝ በ9 ወር ስትወልድ ቅዱስ ሩፋኤል ይመጣል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አይዞሽ የሚላት እሱ ነው። የሚያጽናናት እሱ ነው። ማህፀኗን ከፍቶ ልጁ እንዲወለድ ወይም ልጅቷ እንድትወለድ የሚያደርገው ይህ ቅዱስ ሩፋኤል ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ለዚህ የተሾመ ነው። ሁለተኛ የተሾመበት በቁስል የተመቱ ቁስልን እንዲፈውስ ነው። ሐኪም ሊያክመው የማይችል፣ መድኃኒተኞች ሊያክሙት የማይችሉት በነፍስም ያለውን ቁስል በስጋም ያለውን ቁስል እንዲፈውስ ተሾሟል ቅዱስ ሩፋኤል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ለካህኑ መታችሁ ኃጢአታችሁን ስትናዘዙ ያ ቁስል እርግፍ ብሎ ይጠፋላችኋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ይጠፋላችኋል። ወገኖቼ በመስማት ኃጢአት አለ፣ በማሰብ ኃጢአት አለ፣ በማየት ኃጢአት አለ፣ በመራመድ ኃጢአት አለ፣ በመዳሰስ ኃጢአት አለ። ብዙ ነው ኃጢአታችን። ያ የነፍስ ቁስል ይባላል። ከእግዚአብሔር ጋር እንዳንነጋገር፣ እግዚአብሔር እንዳይሰማን፣ እግዚአብሔር እንዳይፈውሰን የሚያደርግ ኢሳይያስ እንደተናገረው ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን እጅግ ከኔ የራቀ ነው፣ እንዳልፈውሰው እንዳላድነው ልቡ ከኔ የራቀ ነው አለ። እናቶች፣ አባቶች፣ እህቶች፣ ወንድሞች ያ የነፍስ ቁስል ቤታችሁን ያመሳቀለው፣ ፍቅር ያሳጣችሁ፣ በረከት ያሳጣችሁ፣ ቂም ያስያዛችሁ ያ የነፍስ ቁስል ቅዱስ ሩፋኤል ደርሶ ይፈውሳችሁ። አዎ ውስጣችሁ ቂም እንዳይኖር፣ ውስጣችሁ ቆስሎ እንዳትታመሙ፣ ነፍሳችሁም ቦታዋን እንዳታጣ ቅዱስ ሩፋኤል ይድረስላችሁ፣ ይድረስልን። አዎ ደግሞ ሕመምተኞች በአልጋ ላይ የዋሉ የአልጋ ቁራኞቹን በቁስል የተመቱትን እንደ ኢዮብ ያሉትን፣ አዎ የታመሙትን ስቃይ ውስጥ ያሉትን ቅዱስ ሩፋኤል ደርሶ ይጎበኛቸዋል፣ ያክማቸዋል፣ ያድናቸዋል። ቁስላቸውን ፈውስ ብሎ እግዚአብሔር ሾሞታል። ደስ ይበላችሁ። ላመናችሁ ቁስል ፈዋሽ ሆኖ ተሾሟል። ሌላው ሶስተኛው ደግሞ የኔንም የእናንተንም የሴቷንም የወንዱንም የትንሹንም የትልቁንም ጸሎት እንዲያሳርግ ተሾሟል። ደስ ይበላችሁ። ለመድኃኔዓለም። ሰባቱ ሰማያት ተከፍቶ ወደ ምድር ጠል ልምላሜ የሚፈስበት፣ ከስር ያለው ደግሞ አዎ መስዋዕቱ ጸሎቱ አዎ ወደ ላይ ቅዱስ ሩፋኤል የሚያሳርግበት ቀን ነው። ደስ ይበላችሁ። ክብር ለእሱ ይሁን። የምስጋና ቀን ነው ዛሬ። የጸሎት ቀን ነው ዛሬ። የስጦታ ቀን ነው ዛሬ። የመዳን ቀን ነው ዛሬ። በዚች ቀን ያረፈች ነፍስ ብፅዕት ናት። ባሕረ እሳትን ሳታይ ቅዱስ ሩፋኤል እቅፍ አበባ አበርክቶላት ወደ ሰማይ ታርጋለች ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አቤት መታደል! አራተኛውና የመጨረሻው የጻድቃንን ነፍስ እንዲያሳርፍ ተሾሟል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የጻድቃን በአብርሃም እቅፍ የምትሆነውን ያችን የተባረከች ነፍስ የመቀበል የማሳረግ ስልጣን ተሰጥቶታል ለቅዱስ ሩፋኤል። የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ያለውን በደንብ አንብቡት። እሺ፣ እሱ ላይ ያለውን አንብቡት። እነሆ አልዓዛር ሞተ፣ ቅዱሳን መላእክትም ወደ አብርሃም ወሰዱት፣ በአብርሃም እቅፍም አሁን አለ ይላል። ክብር ለመድኃኔዓለም ይሁን። ያችን ነፍስ ወደ አብርሃም እቅፍ ወደ ጽድቅ የሚያወጣት እሱ ነው። አራተኛውና የመጨረሻው የተሾመው ቅዱስ ፋኑኤል ነው። ሰይጣን ዲያብሎስን አጋንንትን እንዲያወጣ፣ እንዲያባር፣ እንዲገርፋቸው ቅዱስ ፋኑኤል ተሾሟል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እንግዲህ እነዚህ ቅዱሳን መላእክትን በመጽሐፈ ሄኖክ ምዕራፍ 10 ቁጥር 4 ጀምራችሁ በደንብ አንብቧቸው። እግዚአብሔርን ለሚፈሩ ሰዎች፣ እግዚአብሔርን ለሚያምኑ ሰዎች፣ እግዚአብሔርን ለሚያከብሩ ሰዎች እነዚህ ቅዱሳን መላእክት እልፍ አእላፋት ቁጥራቸው የማይታወቁ ቅዱሳን መላእክት ሁሉም በእኛ ዘንድ ጠባቂዎች ናቸው። ይሰፍራሉ፣ ያድኑማል። ደስ ይበላችሁ።
ስለነበረን ጊዜ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ቅዱስ ሩፋኤል ቤታችሁን በበረከት ይጎብኝላችሁ። ዛሬ ዓመት በሰላም በጤና ያድርሳችሁ። አባታችን ሆይ ብለን እንለምነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳል፣ ንኢ ማርያም ለምሕረት ወሳል፣ ንኢ ማርያም ለምሕረት ወሳል፣ ንኢ ማርያም
እኛ የምናከብረው ከዓመተ ፍዳ ከዓመተ ኩነኔ ወጥተን ዓመተ ምሕረት እያከበርን ነው ያለነው። ስለዚህ ወደ አዲሱ ዓመት ለመሸጋገር ውስጣችን መለወጥ ያስፈልገዋል። ውስጣችን መታደስ ያስፈልገዋል። አንዳንዶች ሃይማኖት ያድሳሉ፣ ሃይማኖት ይለውጣሉ። የሚለዋወጥ ሃይማኖት የለም። ሃይማኖት አንዲት ስለሆነች ማለት ነው። በኤፌሶን ምዕራፍ 4 ቁጥር 4 ላይ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ፣ አንድ መንፈስ አለ። ከሁሉም በላይ የሆነ በሁሉም የሚሰራ ደግሞ አንድ እግዚአብሔር አለ ይላል ቅዱስ ጳውሎስ። በየዓመቱ አዲስ ዓመት እናከብራለን፣ ግን አዲስ ልብ አዲስ ሕይወት ይዞ መሻገር ያስፈልጋል። ለዚህ ነው እንግዲህ ልበ አምላክ ዳዊት የቀናውን መንፈስ በውስጤ አድስ። አእምሯችን እድሳት ያስፈልገዋል። ልባችን እድሳት ያስፈልገዋል። ልበ አምላክ ዳዊት እዙ ላይ ጨምሮ ምን አለ? አቤቱ ንጹሕ ልብ ፍጠርልኛል። ንጹሕ ልብ ያስፈልጋል። አሁን የሻከረ ልብ፣ አዎ፣ ክፋት ኃጢአት የሞላበት ልብ መለወጥ ይጠይቃል። አንድ ሰው ከዚህ ዓመት ይህ ዓመት ይሻለኛል ብሎ የሚለወጥበት ዓመት መሆን አለበት። ቅዱስ ጳውሎስም እንዲህ ይላል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። ማንም በክርስቶስ ቢሆን
ማንም በክርስቶስ ቢሆን
አዲስ ፍጥረት ነው።
አዲስ ፍጥረት ነው።
ለዚህ ነው ልበ አምላክ ዳዊት አቤቱ ውስጤን አድሰው ለውጠው ያለው ለዚህ ነው። ጌታ ኢየሱስ ክርስቶስን በግፍ በኃጢአት በብዙ ነገር አተነው ሊሆን ይችላል። ሰው በንስሐ ሲታደስ፣ ሲመለስ፣ ሲጸጸት አዲስ ፍጥረት ይሆናል። ታዲያ ዓመተ ምሕረት ብለን የምናከብረው ለዚህ ነው። ቅዱስ ጳውሎስ ጨመረና ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ ሁሉም አዲስ ሆኗል ይላል። ስለዚህ አሮጌው ያለፈ ከሆነ አዲሱ የተተካ ከሆነ በአዲስ ሕይወት መኖር ያስፈልጋል። አዲስ ፍጥረትም ሆኖ መኖር ያስፈልጋል። ስለዚህ ይሄ አእምሯችን፣ ልባችን፣ ሕይወታችን ተለውጦ ታድሶ መሻገር ያስፈልጋል። ወደ አዲሱ ዓመት ስንሻገር ወገኖች ሶስት ነገር ያስፈልገናል። አንደኛው የሚያስፈልገው ራዕይ ነው። ምንድን ነው የአንቺ ራዕይ? የአንተ ራዕይ? የሁላችሁ ራዕይ ምንድን ነው? ራዕይ የሌለው ሰው መረን ነው ይላል። ሁለተኛው ደግሞ የመንፈስ ፍሬ ያስፈልጋል። ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች ብሎ አስቀምጧቸዋል። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። እነዚህ መሰናክል የለባቸውም። እነዚህ እንቅፋት የለባቸውም። ሶስተኛውና የመጨረሻው ለአዲስ ዓመት የሚያስፈልገን የንስሐ ሕይወት ነው። ሰው በየዓመቱ ኃጢአቱን እያጠራቀመ መኖር የለበትም። ከጨለማ ወደ ጨለማ መሸጋገር የለበትም። ሰው ኃጢአት ጨለማ ነው። ስለዚህ በአዲሱ ዓመት ንስሐ ገብቼ ሥጋ ወደሙ ተቀብዬ ሕይወቴን ለውጬ መኖር አለብኝ የሚል በንስሐ ሕይወት ለመኖር መወሰን ያስፈልጋል። በንስሐ ሕይወት እየኖርኩ፣ አዎ፣ ሥጋውን ደሙን እየተቀበልኩ በልጁ ደም ኃጢአታችሁ ተደምስሶላችሁ ይላል። በልጁ ደም ኃጢአት ይደመስሳል፣ ሥጋ ይቀድሳል፣ ነፍስን ለዘላለም ያድናል። ስለዚህም ይሄ ያስፈልገናል ማለት ነው። ይሄን ይዞ መሻገር፣ ይሄን ይዞ በዓሉን ማክበር ያስፈልጋል።
ውድ የተከበራችሁ ተመልካቾቻችን፣ የበዓል መርሃ ግብራችን የተመለከታችሁትን ይመስል ነበር። አዲሱ ዓመት የሰላም የጤና ይሁንልን ብለን እየተመኘን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን። መልካም አዲስ ዓመት።